ስልን ክቡራን ተመልካቻችን፣ ከመሀል ሚዲያ የሰዓቱን ዜና ይዘን ቀርበናል። በቅድሚያም አርዕስተ ዜና። ጅረኛ ወርቁ የተባለውን የሸኔ አመራር ከነስድስት ግብረ አበሮቹ ሲደመሰሱ 11 የቡድን አባላትና በርካታ ተኳሾችን በቁጥጥር ስር መዋላቸው ተገለጸ። በትግራይ ክልል ከህግ ማስከበር ዘመቻው በፊት 310 አምቡላንሶች የነበሩ ቢሆንም አሁን ላይ ከ82 በታች በመሆናቸው ነው የክልሉ የሕክምና ዘርፍ 25 ዓመት ወደ ኋላ እንደተመለሰና የእናቶችና የህፃናት ሞት እንደጨመረ የክልሉ ጤና ቢሮ ገለጸ። ፕሬዚዳንት ኢሳያስ አፈወርቂ ዛሬ እየተጎላደፈ በሰጡት መግለጫ አሜሪካንና ኢትዮጵያን ለማስፈራራት ሞክሯል። በባህር በር ጉዳይም ሀሳብ አነስተዋል። እንመለስበታለን። ቱርክ ከ34 ዓመት በፊት ከሶማሊያ በመገንጠል በተናጠል ነጻነቷን ያወጀችበት ሶማሊላንድና ራስ ገዙ ፑንትላንድ የይገባኛል ጥያቄ በሚያነሱበት የሳና ግዛት ላይ የባህር ኃይሏን ለማስፈር ተስማማች። የሞሳድ ኃላፊ ፍልስጤማውያንም ወደ ኢትዮጵያ፣ ሊቢያና ኢንዶኔዥያ ለማንቀሳቀስ የአሜሪካን እርዳታ ጠየቁ። ክቡራን ተመልካቻችን፣ ከመሀል ሚዲያ እነዚህን ሌሎችንም ዜናዎች ይዘን ቀርበናል። ካፍታ በኋላ እንመለሳለን። ዩቱብ ቻናሉን subscribe እንዲሁም ይዘቱን like ና share በማድረግ የመሀል ሚዲያ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። አብራችን ነው።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደ ቀሩን ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡ በጥሩ ዋጋና መልሰው እንኳን ቢሸጡት በደንብ የሚያተርፉበት 40% በ3 ዓመት ከፍለው 60% ደግሞ ቤቱን እየኖሩበት እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበት እድል ያመቻቸው ዲኤምሲ ሪል ስቴት ቀድሞ ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅተዋል። ከ487 ሺህ ብር ቅድመ ክፍያ ጀምሮ ለአጭር ጊዜ በሚቆየው ዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ለመሆን ፈጥነው ከታች ባለው ስልክ ይደውሉ።
በቅድሚያ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በወቅታዊ የሀገራቸውና ዓለም አቀፋዊ ጉዳይ ዙሪያ ያሉትን ቃለመጠይቅ ከኤርትራ ብሔራዊ ቴሌቪዥን ጣቢያ ጋር ቆይታ አደረጉ። ወደ 90ዎቹ ዕድሜ እየተጠጉ ያሉትና በስልጣን ቆይታቸው ቀዳሚ ከሚባሉት የአፍሪካ መሪዎች ግንባር ቀደም የሆኑት ፕሬዝዳንቱ አሁንም አሜሪካና ኢትዮጵያን አስጠንቅቀዋል። ጭራሽ ዲፕሎማሲ የሚባል ነገር አታንሱብኝ የሚመስል የዛሬ አመሻሽ ቃለመጠይቃቸው ሁሌም እንደሚደረገው ለቤተ መንግስታቸው ታማኝ የሚሏቸውን ሁለት ጋዜጠኞች ፊት ቀርበው በንባብ መልክ በሚመስል ሁናቴ ጥያቄ ሲቀርብላቸው እሳቸውም አሜሪካን ጨምሮ ሌሎች የቀጠናው ሀገራት ያስፈራሩኛል፣ እኔንም ያገነኛል ብለው ያሉትን የተለመደ ዛቻና ማስፈራሪያቸው ሲያዘንቡት አምሽቷል። ጭራሽ በ130 ሚሊዮን ሕዝብ በምርጫ አሸንፎ በአፍሪካ ከፍተኛ ቁጥር አባል ያለው ብልጽግና ፓርቲን እንደማያውቁትና የእሳቸው ያለ ምርጫ ከ3 አስርት ዓመታት በላይ የኤርትራን ሕዝብ በድህነት እንዲማቀቅ ያደረጉበት እንዲሁም የምስራቅ አፍሪካ ቀጠና ውጥረት ውስጥ እንዲገባና ጸረ ፓን አፍሪካኒዝም እሳቢያቸው ሲያሞጋግሱ ተሰምቷል። ፕሬዚዳንቱ ካነሷቸው ሀሳቦች መካከል ውህደት የሚባል ነገር እሳቢያቸውን እስካራመደ ድረስ ከማንኛውም ኃይል ጋር ውህደት እንደሚፈጽሙ አስታውቋል። 130 ሚሊዮን ሕዝብ አለኝ፣ 3500 ኪሎ ሜትር የሚወነጨፍ ሮኬት አለን የሚሉ ኃይሎች የውስጥ ፍርሃታቸውን እየነገሩ ነው ሲሉ ሰውየው በጭራሽ ሰላምና ልማት በመተባበር ብሎ ነገር እንደማያውቁና የእንደዚህ አይነት የተባብረን እንደግ እሳቤ ልጃገረድ እንደሆኑ መስክሯል። በተለይ የኢፌዴሪ መከላከያ ሰራዊት አቅምና ብቃት በጥቂቱም ቢሆን እያወቁና መረጃ ኑሯቸው ሲያበቃ አይናቸውን በጨው አጥበው የሌላ አቅማቸውን ሲያሞካሹና የኢትዮጵያን መንግስት ሲያስፈራሩ ተደምጧል። ፕሬዚዳንቱ በኢትዮጵያ ምን ያህል ድሮን አለ፣ ምን ያህል ጦር መሳሪያ አለ፣ የት ቦታ ይገኛሉ፣ ሰመራ ነው ሌላ ቦታ የሚለውን ሁሉንም እናውቃለን ሲሉም ብዙዎችን ፈገግ አሰኝቷል። የኢትዮጵያ መከላከያ ሰራዊት በአየር ኃይል፣ በምድር ኃይል፣ በባህር ኃይልና በሳይበር ኃይል ዓለም የደረሰበትን ቴክኖሎጂ ታጥቆ የሀገርን ዳር ድንበር የሚጠብቅ፣ ለዚህም አሜሪካን ጨምሮ እውቅና ያሰጡት ኃይል ሆኖ ሲያበቃም የድመቷን ጨዋታ በህዝባቸው ላይ ለመፈጸም ፍላጎት እንዳላቸው ተስተውሏል። ኢትዮጵያ የራሷ የቀላልና ከባድ መሳሪያ ተኳሽ የምታመርትበት፣ ቱርኮች ሳይቀር አሁን እየሰራቻቸው ያለችውን ድሮኖች በተመለከተ እጃቸው ይባረክ የተባለላቸው ድሮኖች እየሰራችና ካፍ እስከ ገደፉ እንደታጠቀች እያወቁም የኤርትራ ሕዝብንና እሳቸውን የሚመሩትን ኃይል ሲያወናብዱ አምሽተዋል። ተወደደም ተጠላም የባህር በር ጉዳይ ተግባራዊነቱ የማይቀርና የሚሆን ሆኖ ሲያበቃ የኢትዮጵያን የባህር በር ጥያቄ ከእውነታ የራቀና ያልበሰለ ሲሉ በሁለት ሀገራት መካከል ያለውን ሰላማዊ ግንኙነት እንደማይፈልጉትና ጥርጣሬ ውስጥ ሆነው እንደሚከታተሉት ተናግሯል። ይህ የፕሬዚዳንቱ ቃለ ምልልስ የህወሓት አመራሮች ከሻዕቢያ አመራሮች ጋር በህገወጥ መንገድ እየተደራደሩ ባሉበት፣ በቅርቡ በኢትዮ ኤርትራ ድንበር አካባቢ ወታደራዊ ውጥረት እየጨመረ በመጣበት ወቅት የተሰጠ ሲሆን፣ ኤርትራ በታሪኳ የመስፋፋት ዓላማ ኑሯት ጦርነት ከፍታ አታውቅ በማለት ሲናገሩም ተደምጧል። ፕሬዚዳንት ኢሳያስ በቃለ መጠይቃቸው ላይ እኛ ጦርነትን ፈጽሞ ፈልገን አናውቅም፣ ወደፊትም አንፈልግም። ነገር ግን ራሳችንን የመከላከል ጉዳይ ሲመጣ ግዴታችን ነው። ታሪክም ይህን ሁሉ መዝግቦታል። የዓለማችን አሁን ላይ ያለው ጦርነት ቴክኖሎጂ መሆኑን ረስተው አካኪ ዘራፍ የሚመስል መልስ ሰጥተውበታል። ፕሬዚዳንቱ የኢትዮጵያን የባህር በር ጥያቄ በተመለከተ ሲናገሩ እኛ 130 ሚሊዮን ነን፣ ባህር እንፈልጋለን የሚለውን ሀሳብ ስልት ሳይሆን የማይረባ ምኞት ነው በማለት ጤነኛ አእምሮ ያለው ሰው እንዲህ አያስብም ሲሉ ጥያቄውን ሙሉ በሙሉ አጣጥለውታል። ታዲያ ይህ ምላሻቸው በፖለቲካ ተንታኞች ዘንድ ለጉዳዩ በድርድር መፍትሄ የመፈለግን በር የሚዘጋና የሁለቱን ሀገራት ውጥረት ይበልጥ የሚያባብስ ተደርጎ ተወስዷል። ፕሬዚዳንት ኢሳያስ በተለይም በኢትዮጵያ የባህር በር ጥያቄ ላይ የሰጡት ቀጥተኛና አጣማሪ ምላሽ በቀጣይ በሁለቱ ሀገራት መካከል ያለው ግንኙነት እና ኢትዮጵያም ታሪካዊ ሀብቷንና ግዛቷን ለማስፈለስ የምታደርገውንና የምታራምደውን ስልት ምን ሊመስል እንደሚችል አጓጊ አድርጎታል። የሆነ ሆኖ የስልጣን ባለጸጋውን በኤርትራ አንገብጋቢውን ጉዳይና የልማት ፍላጎት ትኩረት እንደማድረግ ካፈርኩ አይመልሰኝ እንዲሉ ያረጀ አስተሳሰባቸውን አቋም እንዳላቸው ግለሰብ መለኪያ አድርገው ማቅረባቸው ትዝብት ላይ እንዲወድቁም አድርጓቸዋል። በአሸባሪው የሸኔ ቡድን ላይ እየተወሰደ ያለው እርምጃ ተጠናክሮ ቀጥሏል። በሆሮ ጉዱሩ ወለጋ ዞን በኦሞሮ ወረዳና በኦሮ ቡሉቅ ወረዳ አካባቢ የሽብር ስራውን ለመስራት ሲንቀሳቀስ በነበረው የአሸባሪው ሸኔ ላይ እርምጃ መወሰዱን የባሩድ ክፍለ ጦር አስታውቋል። በምዕራብ እዝ የዋልታ ኮር ባሩድ ክፍለ ጦር አዛዥ ኮሎኔል ተኬ ኃይሌ የሽብር ቡድኑ የህዝብን ሰላም ለማወክ ሲንቀሳቀስ ከህብረተሰብ በደረሰን ጥቆማ መሰረት ድንገተኛ እርምጃ በመውሰድ 8 የቡድን አባላት ሲገደሉ ከ10 በላይ የሚሆኑትን ቁስለኛ በማድረግ የያዘውን 6 ክላሽና የወገብ ትጥቆችን በቁጥጥር ስር አውለናል ብሏል። በተመሳሳይ በማዕከላዊ እዝ የአባይ ክፍለ ጦር የሰራዊት አባላት በምስራቅ ወለጋ ዞን ጉዳያ ቢላ ወረዳ ሳውና ሎጶ በተባለ ቀበሌዎች ሁለት ሬጅመንቶች ባደረጉት የጋራ ስምሪት በሽብር ቡድኑ ላይ ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ ማድረሳቸውን በማዕከላዊ እዝ የአባይ ክፍለ ጦር አዛዥ ኮሎኔል አባይን አስማማው ተናግሯል። በተደረገው ስምሪት በርካቶች ሲደመሰሱ 4 የሽብር ቡድን አባላት ተማርከዋል። ብሬን፣ ስናይፐር፣ የነፍስ ወከፍ መሳሪያዎችና በርካታ ተኳሾች መማረካቸውን የሬጅመንት አዛዥ ሌተናል ኮሎኔል ዩሱፍ ከተማ ገልጿል። በተያያዘም በምዕራብ ሸዋ ዞን የስድስተኛ እዝ ሉሲ ክፍለ ጦር አባላት የጥፋት እጁን በመዘርጋት ሰላምን አልቀበልም ባለው የሸኔ ቡድን ላይ በወሰዱት እርምጃ በርካቶች መደምሰስና ተተኳሾች መማረካቸውን የክፍለ ጦር ዋና አዛዥ ኮሎኔል ወንድሙ ሀብቴ ገልጿል። ክፍለ ጦሩ በግንደ በረት ወረዳ በሼ ቀበሌ ባደረገው ስምሪትና በወሰደው እርምጃ ጅረኛ ወርቁ የተባለውን የሸኔ አመራር ከነ 6 ግብረ አበሮቹ ሲደመስስ 11 የቡድኑ አባላትና በርካታ ተኳሾችን በቁጥጥር ስር መዋላቸው አዛዡም ገልጸዋል። በዚህ ዓመት ብቻ 184 እናቶች ከወሊድ ጋር በተያያዘ መሞታቸውን የትግራይ ክልል ጤና ቢሮ አስታወቀም። ቢሮው ይህን ያለው በአፈላለገው ፈንድ በኢትዮጵያና በዓለም ቀይ መስቀል ማህበራት ቅንጅት የተገዙ 200 አምቡላንሶችን ለዞኑ ርክክብ በተደረገበት ወቅት ነው። የቢሮ ኃላፊ ዶክተር አማኑኤል ኃይለ ጦርነት በወለደው ጦስ ምክንያት የአምቡላንስ እጥረት በማጋጠሙ የእናቶችና የህፃናት ሞት እጅግ እንዳሻቀበ ተናግሯል። እሳቸው እንዲህ ይበሉ እንጂ የፌዴራል መንግስት በዚህ ዓመት ብቻ በርከት ያሉ አምቡላንሶችና ሕክምና ቁሳቁሶች በተደጋጋሚ እርዳታ ሲያቀርብ እንደነበረና መረጃውንም በህወሓት ልሳኖች ሳይቀር ተላልፎ ነበር። የሆነ ሆኖ የቢሮ ኃላፊ ዶክተር ማኑኤል እንደሚሉት በዚህ ዓመት ብቻ 184 እናቶች ከወሊድ ጋር በተያያዘ ሞታቸውን ጠቁሟል። ከጦርነቱ በፊት በትግራይ 310 አምቡላንሶች የነበሩ ሲሆን ከጦርነቱ በኋላ ከ82 በታች ሆነው የቀሩት ያሉት ኃላፊው በዚህ ምክንያት የክልሉ የሕክምና ዘርፍ 25 ዓመት ወደ ኋላ ተመልሷል፣ የእናቶችና የህፃናት ሞትም ተበራክቷል ብሏል። በጦርነቱ ምክንያት እጅግ የተጎዳው የክልሉ ጤና ዘርፍ መልሶ እንዲያገግም ሀገራዊና ዓለም አቀፋዊ እገዛ እንደሚያስፈልግ አመላክቷል። ኃላፊው አሁን የተለገሱት 200 አምቡላንሶች ጠቀሜታቸው ከፍተኛ እንደሆነ ገልጿል። ግን የክልሉን ፍላጎት ለማሟላት 400 አምቡላንሶች እንደሚቀሩ ጠቁሟል። አምቡላንሶቹ የተሟላ አገልግሎት እንዲሰጡ የነዳጅ አቅርቦት ሊታሰብበት እንደሚገባ አመላክቷል። 200 አምቡላንሶች የትግራይ ሰባት ዞኖች ተወካዮች ከክልል ጊዜያዊ አስተዳደር ፕሬዚዳንት ታደሰ ወረደ እጅ ቁልፍ ተረክበዋል። በዘውዱ ሀፍቱ ግድያ በእድሜ ልክ ጽኑ እስራት የተቀጣው ግለሰብ በሌላ እንስት ግድያ መከሰሱ ተሰማ። ከዚህ ቀደም በመቀለ ከተማ ዘውዱ ሀፍቱ የተባለች እንስት ለሁለት ገድለዋል በሚል ጥፋተኛ ተብለው በመቀለ ማዕከላዊ ፍርድ ቤት የእድሜ ልክ ጽኑ እስራት ከተፈረደባቸው ሁለት ወንጀለኞች መካከል አንደኛው የሆነው ያሬድ ገብረስላሴ ሙሉ ብርሃን መኮንን የተባለች ሌላ እንስት ላይም የግድያ ወንጀል ፈጽሟል በሚል ክስ ፍርድ ቤት መቅረቡ ዳጉ ጆርናል ገልጿል። የሙሉ ብርሃን መኮንን የግድያ ወንጀል ክስ እየተመለከተ ያለው የመቀለ ከተማ ሰሜን ክፍለ ከተማ ፍርድ ቤት ሐምሌ 8 ቀን 2017 ዓ.ም ክስ ለመስማት ቀጠሮ ይዞ የነበረ ቢሆንም ተከሳሽ ያሬድ ገብረስላሴ ጠበቃዬ መዝገብ ስለተደራረበበት ተለዋጭ ቀጠሮ ይሰጠኝ ብሎም በመጠየቅ ምክንያት ለሐምሌ 4 ቀን ጠዋት 3 ሰዓት ተለዋጭ ቀጠሮ መስጠቱን ተገልጿል። ምንጮች የተመለከቷቸው መረጃዎች እንደሚያሳዩት ከሆነ እንስት ሙሉ ብርሃን መኮንን ከተገደለች 1 ዓመት ከ11 ወር ገደማ ተቆጥሯል ተብሏል። የኢትዮጵያ ወታደራዊ አካዳሚ የሰራዊቱ ኑሮ ለማሻሻል የሚያስችል የግብርና ስራ እያከናወነ እንደሚገኝ የአካዳሚው አዛዥ ብርጋዴር ጀነራል ተመስገን ኦቦሴ ተናገሩ። ጀነራል መኮንኑ በአካዳሚ እየተከናወነ በሚገኘው የሰብል ዘር የመዝራት መርሃ ግብር ላይ ተገኝቷል። መከላከያ ባስቀመጠው አቅጣጫ መሰረት አካዳሚው የሰራዊቱንና የሰራዊቱን ቤተሰብ ኑሮ ለመደጎም የሚያስችል ዘርፈ ብዙ የግብርና ልማት ስራ እየሰራ እንደሚገኝም አስረድቷል። የአካዳሚው ምክትል አዛዥ ለትምህርትና ስልጠና አገልግሎት ድጋፍ ኮሎኔል አስቻለው ገደፉ በበኩላቸው በ2016-2017 ዓ.ም የምርት ዘመን 380 ኩንታል ስንዴና 95 ኩንታል ጤፍ በማምረት ለሰልጣኝ እጩ መኮንንና ለአካዳሚ ማህበረሰብ በተመጣጣኝ ዋጋ በማቅረብ ኑሮውን የመደጎም ስራ መሰራቱን ተናግሯል። በአካዳሚው የዶሮ እርባታ፣ የንብ ማነብና የወተት ላሞችን የማርባት ስራን በማስቀጠል እንዲሁም በጓሮ አትክልት በስፋትና በማሳተፍ ሰራዊቱን ተጠቃሚ ማድረግ መቻሉን ገልጸዋል። በቱርካና ሐይቅ ሙላትና መስፋፋት ምክንያት የዳሰነች ወረዳ ዋና ከተማ ኦሞራቴ ወደ ሌላ ቦታ ይዋቀራል ሲሉ የደቡብ ኢትዮጵያ ርዕሰ መስተዳድር አቶ ጥላሁን ከበደ ተናገሩ። ዛሬ የደቡብ ኢትዮጵያ ክልል ምክር ቤት ስድስተኛ ዙር አምስተኛ ዓመት የስራ ዘመን አምስተኛ መደበኛ ጉባኤው በአርባ ምንጭ ከተማ ሲያካሂድ ውሏል። በዚህ ጉባኤ ላይ የደቡብ ኢትዮጵያ ክልል ርዕሰ መስተዳድር አቶ ጥላሁን ከበደ ከምክር ቤቱ ለተነሱ ጥያቄዎች ምላሽና ማብራሪያ ሰጥተዋል። አቶ ጥላሁን ካነሷቸው ጉዳዮች አንዱ የዳሰነች ወረዳ ጉዳይ ነው። በቱርካና ሐይቅ ሙላትና መስፋፋት ምክንያት የዳሰነች ወረዳ ዋና ከተማ የሆነው ኦሞራቴ ከተማ ወደ ሌላ ሊዋቀር መሆኑን አሳውቋል። በደቡብ ኦሞ ዞን ዳሰነች ወረዳ በኢትዮጵያ ኬንያ ድንበር አካባቢ በሚገኘው የቱርካና ሐይቅና የኦሞ ወንዝ ሙላቱን ተከትሎም የወረዳው 66% መሬት በርካታ ቀበሌዎችን በውሃ ሙላት መጥለቅለቁን፣ ከ86 ሺህ ዜጎች በላይ መፈናቀላቸውን፣ የወረዳውን ዋና ከተማ ኦሞራቴን ጨምሮ ተፈናቃዮች የሚገኙባቸው መጠለያ ጣቢያዎች ስጋት ውስጥ መሆናቸውን የአካባቢውን ነዋሪዎች ዋቢ በማድረግ ተደጋጋሚ መረጃዎች ወጥቷል። ይህ ጉዳይ ሰኔ 26 2017 ዓ.ም በነበረው ስድስተኛ የፌዴሬሽን ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን 42ኛ መደበኛ ጉባኤ ላይ ለጠቅላይ ሚኒስትሩ ቀርቦ የነበረ ነው። ዛሬ ጉባኤውን ባካሄደው የክልል ምክር ቤት ርዕሰ መስተዳድር ውሃ ሙላት ዋነኛው መንስኤ ቱርካና ሐይቅ የውሃ መጠን መጨመርና መስፋፋት መሆኑን አንስቷል። በዳሰነች ወረዳ አካባቢ ያለው የውሃ ሙላት የወረዳውን ዋና ከተማ ኦሞራቴን ጨምሮ አደጋ ውስጥ የጣለ መሆኑን ገልጿል። የኦሞራቴ ከተማን ሌላ ቦታ ለማስፈር ጥናት ተጠናቆ ወደ ትግበራ ሊገባ ስለሆነ የክልሉ ነዋሪዎች የአካባቢው ነዋሪዎች በማቋቋም ረገድ የድርሻቸውን እንዲወጡ የሚል ጥሪ አቅርበዋል። በመትከል ማንሰራራት የሚለውን ሀገራዊ መሪ ሀሳብ መሰረት በማድረግ የእዙ አዛዥና ሌሎች ከፍተኛ አመራሮች በተገኙበት በርካታ ቁጥር ያላቸው ችግኞች ተተክሏል። ችግኝ ተከላው የተከናወነው የአዳማ ከተማ አስተዳደር ለእዙ ባስረከበው ከ30 ሄክታር በላይ ቦታ ሲሆን ቀጣይም የእዙ ጠቅላይ መምሪያ ቢሮ የሚገነባበት እንዲሆን ተገልጿል። እንደ ሀገርም ሆነ እንደ ተቋም የተጀመረውን የችግኝ ተከላ ንቅናቄ እኛም በእዛችን የበኩላችን ድርሻ ለመወጣት በዚህ ያማረ ቦታ ተገኝተን ችግኝ ተክለናል ሲሉ የሜካናይዝድ እዝ አዛዥ ተናግሯል። ቦታው የሚያምርና የተከለለ ቦታ በመሆኑ ከአካባቢው ሕብረተሰብ ጋር ተባብረን ችግኞችን ዛፍ እስከሚሆን ድረስ እንንከባከባቸዋለን ያሉት አዛዡ ቦታውን ተረክበን ለግንባታ ዝግጁ በምናደርግበት ዋዜማ ችግኝ መትከላችን ልዩ ያድርገዋል ብሏል። አዛዡ አክለውም ቀጣይ ለዚህ ቦታ የሚመጥኑ ችግኞችን ለመትከልም አቅደናል። ይህ ለእኛ እንደ እዝ በተለይም ለእዙ አመራሮችና አባላት ብሎም ለመጪው ትውልድ ትልቅ እንድምታ ያለው ነው ብሏል። ቱርክ ከ34 ዓመት በፊት ከሶማሊያ በመገንጠል በተናጠል ነፃነቷን ያወጀችው ሶማሊላንድና ራስ ገዟን ፑንትላንድ የይገባኛል ጥያቄ የሚያነሱበት የሳናግ ግዛት መቀመጫ በሆነችው ላስቆራይ የባህር ኃይሏን ለማስፈር ከሶማሊያ ፌዴራል መንግስት ጋር ስምምነት ላይ መድረሷ ተገለጸ። እንደ ምንጮች ገለጻ ከሆነ የሶማሊያ ፌዴራል መንግስት መቀመጫውን ላስ አኖድ ላይ በማድረግ ሶል፣ ሳናግና ካዮን የተሰኙ የፑንትላንድ በሶማሌላንድ መካከል የይገባኛል ጥያቄ የሚቀርብባቸውን አውራጃዎች በማጣመር የኤስኤሲሲ ካቱም ግዛት በማለት የፌዴራል መንግስት አካል አድርጎ እውቅና ሰጥቶታል። ቱርክ በላስቆራይ ጠረፍ የባህር ኃይሏን የምታሰፍር ከሆነ የቀጠናውን ውጥረት ከፍ ማለቱ ሳይታለም የተፈታ ነው እየተባለ ነው። በዩናይትድ አረብ ኤምሬትስ የሚደገፈው የፑንትላንድ ራስ ገዝ አስተዳደር ወደ ሞቃዲሾ ሲያመራም የነበረን የጦር መሳሪያ የጫነ የቱርክ መርከብን አግኝቷል። ሶል፣ ሳናግ እና ካዮን የሚባሉት ክልሎች በሶማሌላንድ ስር የነበሩ ግዛቶች ሲሆኑ ከሶማሌላንድ ተገንጥለው ወደ ሶማሊያ መልሰው ለመቀላቀል የከፈቱት ጦርነት ለኤስኤስሲ ምስረታ ምክንያት እንደሆነም ዘገባው አስታውሷል።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደ ቀሩን ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡ በጥሩ ዋጋና መልሰው እንኳን ቢሸጡት በደንብ የሚያተርፉበት፣ 40% በ3 ዓመት ከፍለው 60% ደግሞ ቤቱን እየኖሩበት እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበት እድል ያመቻቸው ዲኤምሲ ሪል ስቴት ቀድሞ ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅተዋል። ከ487 ሺህ ብር ቅድመ ክፍያ ጀምሮ ለአጭር ጊዜ በሚቆይ ዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ለመሆን ፈጥነው ከታች ባለው ስልክ ይደውሉ።
ይህ ዜና በቀጥታ የሚተላለፍላችሁ ከመሀል ሚዲያ ነው። ወደ ውጭ ምንጭ ዜናዎች እናልፋለን። የሞሳድ ኃላፊ ፍልስጤማውያንም ወደ ኢትዮጵያ፣ ሊቢያና ኢንዶኔዥያ ለማንቀሳቀስ የአሜሪካን እርዳታ ጠየቅም። የሞሳድ የስለላ ድርጅት ኃላፊ ዴቪድ ባርኔ በዚህ ሳምንት ዋሽንግተን ጎብኝተዋል። እስራኤል ፍልስጤማውያንን ከጋዛ ለማስወጣት የትራምፕ አስተዳደር እገዛን መጠየቋን አክሲዮስ ጉዳዩን የሚያውቁ ሁለት ምንጮችን ጠቅሶ ዘገባ መስራቱን ታይምስ ኦፍ ኢዝራኤል አስነብቧል። ሁለቱ ምንጮች ባሬን ለአሜሪካ ልዩ መልእክተኛ ስቲቭ ዋትኪፍ እንደተናገሩት ኢትዮጵያ፣ ኢንዶኔዥያና ሊቢያ ፍልስጤማውያንን ስደተኞችን ከጋዛ ለመውሰድ ፈቃደኛ መሆናቸውን ገልጸው ዋሽንግተን ወደ ሌላ ቦታ እንዲዛወሩ ለእነዚህ ሀገራት ማበረታቻ መስጠት አለበት ብሏል። ሆኖም ዋትኪፍ በጉዳዩ ላይ ቁርጠኝነት እንዳልነበራቸው ምንጮች ተደምጧል። የዩናይትድ ስቴትስ ባለስልጣናትም ዋይት ሀውስ ፍልስጤማውያንን ከጋዛ የማዘዋወር ፍላጎት እንደሌለው የገለጸ ሲሆን ለዚህም ምክንያቱ የአረብ ሀገራት ተቃውሞ ነው። የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ ሁሉንም የጋዛ ነዋሪ ላልተወሰነ ጊዜ ከስፍራው እንዲንቀሳቀስ ሀሳብ ማቅረባቸው ይታወሳል። የአረብ ሀገራትና አብዛኛው የምዕራብ ዓለም ሀሳቡን አጥብቀው ሲቃወሙት፣ ኔታንያሁና ጥምረታቸው ግን በጋለ ስሜት ደግፈውታል። የቅንጦት ዓለም ተብላ የምትታወቀውና በአስደናቂ የከተማ ቱሪዝምና ቴክኖሎጂ የበለጸገችው የተባበሩት አረብ ኤምሬትስ በባንክ ከሚቀመጥ ሂሳብ ይልቅ ወርቅን ገዝቶ ወደ ማስቀመጥ ፊቷን አዙራለች ተባለ። የተባበሩት አረብ ኤምሬትስ ባንኮችም ለደንበኞቻቸው ወርቅ ገዝተው እያስቀመጡ እንደሆነ ገልፍ ኒውስ በዘገባው አትቷል። ባንኮች ለደንበኞቻቸው ደህንነትና ምቾት በሚል ለአብዛኞቹ ደንበኞቻቸው ገንዘባቸውን በወርቅ እያስቀመጡ ሲሆን ለዚህም ምክንያቱ ወርቅ ጊዜ የማይሽረው፣ የማይጨበጥና የታመነ በመሆኑ ነው ተብሏል። ለብዙ የሀገሪቱ ባለሀብቶች የገንዘብ መቁጠሪያ መሳሪያ እየሆነ መምጣቱም ነው የተገለጸው። ወርቅ ዓለም ላይ እየተስተዋለ ያለውን የተለዋዋጭ ምንዛሬና የኑሮ ውድነት እንዲሁም ላልተረጋጋው የሉላዊ ግብይት ስርዓት ከባንክ የቁጠባ ሂሳቦች የበለጠ አስተማማኝና ደህንነቱ የተጠበቀ አማራጭ ሆኖ እየታሰበ መምጣቱ ተዘግቧል። በሌላ በኩል በተባበሩት አረብ ኤምሬትስ የውጭ ሀገር ባለሀብቶች በወርቅ ንግድ ላይ መሰማራታቸው ተገልጿል። ክቡራን ተመልካቾቻችን፣ ከመሀል ሚዲያ ለሰዓቱ ያዝናቸው ዜናዎች እነዚህ ናቸው። ስለተከታተላችሁ እናመሰግናለን። በእኔ በኩል ጨርሻለሁ። ቀሪ ዝግጅቶች ይቀጥላሉ። በያላችሁበት ሰላም ሁኑ።